ቲማቲም ተራ፣ ሽንኩርት ተራ እየገባ ነው። ቃሪያ ምናምን በአጠቃላይ አትክልት ተራ እየገባ ነው ማለት ነው። አብራችሁን ተከታተሉ።
ገበያ ብለን ቀርጽ። ጋሼ ስንት ነው የገዛው?
ጋሼ
10 ብሏል።
ማን የሚባለው ነው? ማን የሚባለው ነው?
እሷ ዑመር ናት። እሷ 5 50።
ይሄ 5 ከ50። ይህች 3 ሊትሯ ናት። 3 ሊትሯ ናት። ይሄስ 9 ነው። ይሄ 3 80።
አራት አራት
4 50። ይቺ ይሄ normal ይሄ
ትናንትና ይገርማል ማለት ነው። ይሄን 8 ከ50 ሰጠናቸው እምቢ አሉ። ከ80 ብር ነው ብሎ እምቢ አሉ። 20 ብር ለማግኘት ብለን ለደራው ብዬ እኔ አራት ይዤ መጣሁ። ለመጀረቢያ ብዬ ማለት ነው። በኋላ ላይ አያቶችን እስከ ዛሬ 4 ከ50 ነው ስንሸጣት የነበረው። አሁን እዛ ቦታው ላይ 500 ማምጫ እዛው መረከባ ቦታው ላይ ብቻ 500 አዎ በርካቢ 500።
ማምጫ ማለት ነው። በርካቢ ዋጋ። ወዴት ይሄድ?
ይቺ ስንት ቆየሽ? 3 ከ30 ነው፣ 3 ከ40 ነበር። 4 ከ50 ነው የነበረው።
ስንመጣ እንመለሳለን። ሰላም ነው። አትቀርጽ ቀስ በል።
ገበያውን እንወቀው እንጂ ዋጋው አንዳንድ ቀን ለወንዶች ይድረስ። በኪሎ 35።
ኪሎ 35።
ድንቹም 35
በኪሎ።
ቲማቲም 30። ቀይ ስርስ?
ቀይ ስር ስንት ነው? 10 10። ይሄ በኪሎ አይሸጥም በራሱ ነው። ቃሪያዎቹስ እነዛ በ10 ብር አለ።
ዋጋው ግን ውድ አልሆነም።
ያው ኪሎ 65።
ሁሉም አልጨመረም።
ጨምሯል። ያልጨመረ የለም።
የምርት እጥረት አለ እንዴ?
ከየት? ከደሴ ነው የሚመጣ ይሄ ከሸዋሮቢት እንጂ እዚህ ምርት የለም፣ ቁሟል አሁን ላይ። እሺ፣ እናመሰግናለን።
በእነሱ ጦስ ምክንያት እኛ መገረፍ አለብን።
ያን እኮ ጉልበት ያለው ነው ደህና ደህና እንዴት ማግኘት እዛም ላይ ጉልበት ያስፈልጋል መግዛት ነው።
የብር ነው ወይስ
የጉልበት መያዝ ኪሻ ማለት አታገኝም።
ደሴ እዚህ ሲመጣ
እኛ ደግሞ ተነጋዴው ነው እዚህ ሲመጣ መኪና ላይ ሄደህ መርጠህ ትወርዳለህ። እኔ ደግሞ መሬት ሲወርድ ነው አስበህ አልጨመረም። ለዛ ነው ደቀቅ ያለውን የገዛው ምርጥ
ዞሮ ይሸጣል፣ መሸጥ አይቀርም። ዋና መሸጥ ነው።
እሺ።
አዎ ይጨምር ሰው።
እሱን መጠየቅ ገበሬዎቹ ያውቁ።
900 ገባ። የጉድ ሀገር የኑሮ ውድነት።
እሺ። ውድ ነው ሁሉ ነገር፣ ሁሉ ነገር ውድ ነው። ከገበሬ የምንገዛው ቅርጫ 300 ብር 350 ነው የምንገዛው። ውድ ነው። ገበሬ አልቀነሰልንም።
ብሩም ሊሰራ አልቻለም።
አዎ ብሩም አልሰራ።
እዚህ አሁን የስንት ነው የሚሸጠው?
አሁን ዘርግተን እንዲያደርገን ኪሳራ ነው።
ይሄ የስንት ነው? ይሄ 10።
ግን እኮ ደህና ነው።
ሌላ ቦታ የለም።
እሷን እንኳን እቺ ባለ ስንት ነው?
ይሄ ቆስጣ ነው። ይሄ 10፣ ይሄም 10፣ ይሄ ቆስጣውም 10። ከሰላጣውስ?
ሰላጣ እንኳን
እንዴት ነው ዋጋው? አይ አሪፍ ነው። እንደዚህ ከሆነ ያው ውድ ነው የሚያመጡበት ነገር ቦታው።
ሰዎች እንጂ እንዲህ አድርገን ነው የምንሸጠው በብዙ ማለት ነው።
ይሄ 10 ነው እንግዲህ ተመልካቾቻችን እንደምትመለከቱት በጣም አሪፍ ነው። እንደዚህ ከሆነ ግን የሚያመጡበት ዋጋ ውድ ነው። ገበሬ የሰጣቸው ያለውበት ዋጋ ውድ ነው እና ብሩም ሊሰራ አልቻለም እያለች ያለችው። የትኛውን ነው የሚገዛው? ሁለቱም። ይሄ ጋሽ እንግዲህ ሊገዛ ነው ማለት ነው።
ሊገዛ ነው።
በሰው ይሄ ግን ሁለቱም ትገዛለህ? እሺ ይሄንን አስቀምጪ።
እቺ እቺ ልግዛ።
እቺ ልግዛ። እሺ ቲማቲምስ እንዴት ነው? በኪሎ ነው ወይስ በእንትን አለ?
ይሄ አለ ኪሎ አለ።
ቃሪያ ስጡኝ ማማዘን።
ቃሪያ ቲማቲም
ዝቅተኛ 10 የለም? ብዙ ነው።
ፌስታል እንትን በላ ያሳል። ቲማቲምስ እንዴት ነው? በኪሎ ኪሎ ስንት ነው ቲማቲም?
ኪሎ 40
ኪሎ 40 ብር። በእንትን ይሸጣል? በምድብ ይሸጣል? የሀያ በምድብ። ድንቹስ እዛ ጋር በኪሎ
ያው ይሄ
ይሄ 20። ተመልካቾቻችን ቲማቲም ይሄ 20 እንደምትመለከቱት ያው አቅርቦትም ስለሌለ ትንሽ እንትን ሊል ይችላል፣ እንደርሱ ላይመጣ ይችላል። ይሄንን አስገባ። እሺ በኪሎ 40 ብር እሸጥልሃለሁ 30 አደርግልሃለሁ ብላለች። ያው እንደዚህ ቀነስ እያደረጉ የሚሸጡት ማለት ነው። ድንቹ ጥቅል ጎመንም እዛ ጋር አለ እንደምትመለከቱት።
ኪሎ 30 ነው።
ይሄ 20። ይሄ ዝም ብሎ በምድብ የሚሸጠው አይነት ነው። Okay፣ ይሄ በምድብ እንደሚሸጠው ይሄ 20 ብር በጣም አሪፍ ነው እንደዚህ ከሆነ፣ ምክንያቱም ብሩ መጥቶ ራሱ ምንም ሊሰራ ስለማይችል ብር እንትን እያለ ስለሆነ ማለት ነው። እሺ ካሮትስ እዛ ጋር ካሮት ይሄ ካሮቱ እንደምትመለከቱት 10 ብር ነው። በጣም አሪፍ ዋጋ ነው። የማይልም ከሽንኩርት በኪሎ
አካል አይጉደልባችሁ እማዬ፣ በሙሉ አካል አበባ የለኝ።
አምስት አምስት በዚህ ወፍራም ይሄ የሚያንቺ ነው። አ ማን ይገዛ? ይሄ ነው አሪፍ።
እሱ ነው ለመጎዝጎዝ እንግዛ። ይሄ እሱ ይሰራላል። ይሄኛውን ግዛ።
ይሄ ኧረ ዝም ብዬ ለሱቅ እኮ ነው።
ኧረ እሱ ይሰራላል።
ይሄ ነው አሪፍ።
ስንት ብር ነው እሱ?
አምስት።
ይሄ ነው ደህና ወይ?
ይሄ ነው አሪፍ።
አዎ።
ይሄ እኮ ብዙ እንትን አለ። ይሄ
እንዲህ ለመጎዝጎዝ የሚመቸው ይሄ ሳሩ ነው። የሚነሰነሰው ሳሩ ለጀበና እኮ ነው የሚያገለግል።
ይሄ ይሁን።
እስኪ ማንኛው ነው አሪፍ? እሺ እዚህ ነው እዚህ ነው። ይሄ ለጀበና ነው የሚያገለግለው አይደል? እንዲህ ነው ማለት ይሄ ደግሞ ማንኛውም ምናምን በረንዳ ላይ ምናምን ልክ የሚደረገው ይሄ ነው። ይሄ ነው።
አይ ይችን አድርጋ ዝም ብለህ ጀበና ጀበና።
ያው ምኑ ይበተናል። አይ ሁለቱም እንትን ነው።
አይ አሪፍ ግን አሪፉ ይሄ ነው። ሰው
ሰው
ኧረ ተው ስማሩ።
10 ብር አይደል? 5 ትላለች። እዛ ጋም እንደምትመለከት ነው አሪፍ አሪፍ ነገር አለ። ያው ሳር ማለት ነው ከተማ 5 ብር
ማዘር ነው
የለም።
ማዘር ነው።
እንግዲህ አብራችሁን
ማዘር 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 እዚህ
ሙስጠፋ ዶሮ ይገዛል። ምን ቅጠል ነው እሱ? ኮሶ
ለምን የሚያገለግለው ማለት ነው? ምን
ለምንድን ለአራስ ነው የሚሆነው? ሙስጠፋ ሚስት ወልዳ ከሆነ ይዘሽ
ይሄ ልግዛው። አይ እንኳን ገና ነው።
ስንት ነው እሱ? አንዱ ስንት ነው? 5 ጨምርበት። የሻውስ ጨምርበት። ትወስደዋለህ ከቤት ሚስት ትፈርሽበታለች እንጂ እኔ ሚስት ቤት የለኝም። ያው ለጋሼ ሚስት
ይበቃል ነው እንግዲህ ቤት ያለው የእናቴ
ይበቃል ማለት ነው። ግዛሽ። ሙስጠፋ ደግሞ ሊገዛ ነው መሰለኝ።
ያንን ሰው አርቶ